ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ ይፋዊ የስራ ጉብኝት ለማድረግ አዲስ አበባ ገብተዋል። የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነስርዓት ነገ መስከረም 19 ቀን 2015 ዓ.ም ይፈጸማል። ኢትዮ ቴሌኮም ዛሬ ምን አጋጠመው? እሬቻ ዋና መሰረቱ ሰላም፣ ምስጋናና ወንድማማችነት እህትማማችነት ነው። ከንቲባ አዳነች አቤቤ ያስተላለፉት መልእክት። ከ773 ሚሊዮን ብር በላይ የሚገመት አደንዛዥ እጽ በቁጥጥር ስር ዋለ። በግለሰቦች ቤት ቦምብ በመጣልና በሽጉጥ እያስፈራራ ገንዘብ የሚቀበለው ግለሰብ። ስፖርታዊ ዜናዎችንም በዝርዝር ይዘናል። ከዕለቱ መረጃዎች ጋር እኔ አዲስ ይሽጣና ቤተልሔም ጌታቸው ስንሆን አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። በግለሰቦች ቤት ቦምብ በመጣልና በሽጉጥ እያስፈራራ ገንዘብ የሚቀበለው ግለሰብ ከአንድ ዓመት በላይ በደብረ ብርሃን ከተማ ግለሰቦችን በማጥራት በሽጉጥ በማስፈራራትና በግቢያቸው ውስጥ ቦምብ በመጣል እያሸበረ የጠየቃቸውን ገንዘብ በአካውንቱ እንዲያስገቡለት ሲያደርግ የነበረው ግለሰብ በህብረተሰቡ ትብብር መስከረም 16 ቀን 2015 ዓ.ም ከቀኑ 9 ሰዓት በቁጥጥር ስር መዋሉ ተገልጿል። ግለሰቡ ነዋሪነቱ በአዲስ አበባ ከተማ ሲሆን ድርጊቱም የሚፈጸመው ከአዲስ አበባ እየተመላለሰ ገንዘብ አላቸው የሚባሉ ሰዎችን መረጃ ሰብስቦና አጥንቶ ስልካቸውን ከተቀበለ በኋላ በአካውንቱ የሚጠይቀውን ገንዘብ እንዲያስገቡ ትዕዛዝ እንዲሰጥ የጣይቱ ክፍለ ከተማ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ደረጀ ነጋሽ አስረድተዋል። በጥያቄው መሰረት ካልተፈጸመ ዳግም መጀመሪያ ግለሰቡን ሆነ ቤተሰቡን እገላቸዋለሁ እያለ እንደሚያስፈራራቸው፣ በዚህም ካልተሳካ ሽጉጥ ተኩሶ በመሳትና በማስደንገጥ አለፍ ሲልም ግቢያቸው ውስጥ ቦምብ ወርውሮ በማፈንዳት ሽብር በመፍጠር ዓላማውን ለማሳካት በስውር ሲንቀሳቀስ መቆየቱን ኃላፊው አብራርተዋል። ግለሰቡ ድርጊቱን የሚፈጽመው ታርጋዋን እየቀያየረ በሚያሽከረክራት ሞተር ሳይክል በመታገዝ መሆኑንና ዋና ኢንስፔክተር ደረጀ ጠቁመው ፖሊስ ምርመራውን አጠናክሮ መቀጠሉን ተናግሯል ሲል የከተማው ኮሚኒኬሽን ቢሮ መረጃውን አጋርተዋል።
የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ ይፋዊ የስራ ጉብኝት ለማድረግ አዲስ አበባ ገብተዋል። ፕሬዝዳንት ሐሰን ሼክ መሐመድ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት ስራ ኃላፊዎች አቀባበል አድርገውላቸዋል። ሐሰን ሼክ መሐመድ በሚኖራቸው ቆይታ የሁለቱ ሀገራትን ቀጠናዊ በሆኑ ጉዳዮች ዙሪያ ውይይት ያደርጋሉ ተብሎ እንደሚጠበቅ የውጭ ጉዳይ ሚኒስቴር አሳውቋል። ፕሬዝዳንቱ ምርጫ አሸንፈው ወደ ስልጣን ከመጡ በኋላ በተለያዩ ሀገራት ይፋዊ የስራ ጉብኝት ያደረጉ ሲሆን አሁን ደግሞ ወደ ኢትዮጵያ መጥተዋል።
ከ773 ሚሊዮን ብር በላይ የሚገመት አደንዛዥ እጽ በቁጥጥር ስር ዋለ። 97 ኪሎ ግራም የሚመዝንና ከ773 ሚሊዮን ብር በላይ ግምታዊ ዋጋ ያለው ኮኬን የተባለ አደንዛዥ እጽ በአዲስ አበባ ኤርፖርት በቁጥጥር ስር ውለዋል። መነሻዋን ከናይሮቢ ኬንያ መድረሻዋን አዲስ አበባ ያደረገች ግለሰብ የትራንዚት መንገደኞችና ቀረጥና ታክስ የሚከፈልበትን ዕቃ ያልተያዙ መንገደኞች የሚወጡበትን በዝቅተኛ የስጋት ደረጃ ወይም አረንጓዴ የጉምሩክ ማለፊያ መስመር green line በመጠቀም እያንዳንዳቸው 48.6.2 እና 48.86 ኪሎ ግራም ክብደት ያላቸውን ሁለት ሻንጣዎችን ለማሳለፍ ስትሞክር ተይዛለች። ግለሰቧ በያዘቻቸው ሻንጣዎች ውስጥ የሚገኙት ዕቃዎች በመፈተሻ መሳሪያ ኤክስሬ እንደተለዩ ለማድረግ መጽሐፍ በማስመሰል እና በአልሙኒየም ፎይል በመጠቅለል ለመደበቅ የሞከረች ቢሆንም በተደረገው ጥብቅ ፍተሻና ክትትል እጹ መያዙ ታውቋል።
የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ መስከረም 19 ቀን 2015 ዓ.ም ይፈጸማል።
ስርዓተ ቀብሩ 4 ኪሎ በሚገኘው ቅድስት ሥላሴ ካቴድራል እንደሚፈጸም ነው የተነገረው። የቀብር ስነ ስርዓቱን ለማስፈጸም ኮሚቴ ተቋቁሞ እየሰራ ሲሆን የኮሚቴው ቃል አቀባይ ጋዜጠኛ ሰይፉ ፋንታሁን የቀብር ስነ ስርዓቱ ሐሙስ ዕለት በቅድስት ሥላሴ ካቴድራል ይፈጸማል፣ ከቀብር ስነ ስርዓቱ አስቀድሞም የሽኝት ፕሮግራም ይካሄዳል ብሏል። ይህን በተመለከተ ዝርዝሩን ኮሚቴው በቀጣይ እንደሚያሳውቅ ለቪኦኤ ሬዲዮ ጣቢያ በሰጠው ቃል ተናግሯል። ነገ በድምፃዊ ማዲንጎ መኖሪያ ቤት እንዲሁም በወዳጅነት ፓርክ ከ6 ሰዓት ጀምሮ ስንብት ይካሄዳል። ከቀኑ 10 ሰዓት ጀምሮ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ስርዓተ ቀብሩ እንደሚፈጸም ተገልጿል።
ኢትዮ ቴሌኮም ዛሬ ምን አጋጠመው? ኢትዮ ቴሌኮም አገልግሎት እክል አጋጥሞት እንደነበር አስታወቀ። ኢትዮ ቴሌኮም አንደኛው ዋነኛው ጣቢያ core site ላይ ባጋጠመው የውስጥ ኃይል አቅርቦት technical ችግር ምክንያት በከፊል ደንበኞቹ ላይ የአገልግሎት መቋረጥ ችግር አጋጥሞት እንደነበር ገልጸዋል። ለተፈጠረው ችግር ይቅርታ የጠየቀው ኢትዮ ቴሌኮም ችግሩ የተፈታ መሆኑንም አሳውቀዋል።
ሰኔ 7 ቀን 2014 ዓ.ም ከቀኑ 7 ሰዓት በኋላ እንዲሁም ሰኔ 8 እና 9 ቀን 2014 ዓ.ም በዋናነት በክልሉ የጸጥታ ኃይሎች በተወሰዱ እርምጃዎች የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል፣ የደበቃችሁትን መሳሪያ አውጡ በሚል ምክንያት ሴቶችና የአእምሮ ህመምተኞችን ጨምሮ ቢያንስ 50 ሲቪል ሰዎች በተናጠልና በጅምላ ከፍርድ ውጪ መገደላቸውን፣ ቢያንስ 25 በሚሆኑ ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን እንዲሁም በበርካታ ሰዎች ላይ የመደብደብና የማሰቃየት ተግባር መፈጸሙን ኢሰመኮ አረጋግጧል። በተጨማሪም በኦነግ ሸኔ፣ በጋነግ፣ በክልሉ ልዩ ኃይሎች ሚሊሻዎችና ተባባሪ ወጣቶች በበርካታ ሰዎች ላይ የንብረት ውድመትና ዘረፋ ተፈጽሟል። ውጊያው በተካሄደበት በሰኔ 7 ቀን 2014 ዓ.ም የኦነግ ሸኔና ጋነን ታጣቂዎችም በተኩስ ልውውጥ ወቅት ተኩሳችሁብናል በሚል ምክንያት እና በመንገድ ላይ ሲንቀሳቀሱ ያገኟቸውን ቢያንስ ሰባት ሲቪል ሰዎችን ገድለዋል። እንዲሁም በሲቪል ሰዎች ላይ ቀላልና ከባድ የአካል ጉዳት አድርሰዋል። በበርካታ ሲቪል ሰዎችም ላይ የንብረት ዘረፋና ውድመት አድርሰዋል። በተጨማሪም በተኩስ ልውውጥ ወቅት በየትኛውም አካል እንደተገደሉ ያልታወቁ ስድስት ሰዎች ሞተዋል። ኮሚሽኑ ከተጎጂ ቤተሰቦች፣ ከነዋሪዎችና ከዓይን እማኞች በሰበሰበው መረጃና በሌሎች ማስረጃዎች በክልሉ የጸጥታ ኃይሎች የተገደሉ ሲቪል ሰዎች አስክሬን በክልሉ ልዩ ኃይሎችና መደበኛ ፖሊሶች በጭነት መኪና ተሰብስቦ ወዳልታወቀ ቦታ እንደተወሰደና በጅምላ እንዲቀበሩ የተደረገ መሆኑን እንዲሁም አስክሬን እንዲሰጣቸው ጥያቄ ያቀረቡ የሟች ቤተሰቦች መከልከላቸውን አረጋግጧል።
አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል ወሰኑ። በሩሲያ ቁጥጥር ስር የሚገኙ አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸው ተገለጸ። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውግዘት የደረሰበት ህዝባዊ ውሳኔ ከመስከረም 13 እስከ መስከረም 17 ድረስ ተካሂደዋል። ህዝበ ውሳኔው የተካሄደው በአራቱም የዩክሬን ግዛቶች ላይ ሲሆን ሉሃንስክና ዶኔትስክ ሪፐብሊኮች ያካተተ ነበር። ህዝበ ውሳኔው መጠናቀቁን ተከትሎ የሞስኮ ደጋፊ ባለስልጣናት በትናንትናው ዕለት ድምፅ መስጠት ሂደት መጠናቀቁን አስመልክቶ መግለጫ ሰጥተዋል። በዚህም ሉሃንስክና ዶኔትስክ ሪፐብሊኮች ህዝበ ውሳኔ በተካሄደባቸው አራቱም አካባቢዎች የሚገኙ ዩክሬናውያን ሩሲያን ለመቀላቀል ድምፅ መስጠታቸውን አስታውቀዋል። የህዝበ ውሳኔ ድምፅ አሰጣጥ መጠናቀቁን ተከትሎ በተካሄደው ቆጠራም 96% ዩክሬናውያን ሩሲያንን ለመቀላቀል መወሰናቸውን ባለስልጣናቱ ገልጸዋል። ሞስኮ በዩክሬን ግዛቶች ላይ የምታካሄደው ህዝበ ውሳኔ በዩክሬንና ምዕራባውያን ዘንድ ከፍተኛ ተቃውሞ እንዳጋጠመው የሚታወቅ ነው። ኪቪ ባለስልጣናት ህዝብ ውሳኔው ህጋዊነት እንደሌለውና ተቀባይነት እንደማያገኝ ሲገልጹ መቆየታቸው ይታወቃል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ምርጫውን የይስሙላ ድምፅ ሲሉ፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ደግሞ አሳፋሪ ነው ሲሉ ገልጸውታል። አሜሪካ በበኩሏ ህዝበ ውሳኔ የሉዓላዊነትና የግዛት አንድነት መርሆችን የሚጥስ ነው ብላለች።
የኢሬቻ በዓልን አስመልክቶ ከንቲባ አዳነች አቤቤ በዛሬው ዕለት በአዲስ ፕላዛ አካባቢ ለ4 ቀናት የሚቆይ የባህል ኤግዚቢሽን በይፋ አስጀመሩ።
ከንቲባ አዳነች በኤግዚቢሽኑ መክፈቻ ላይ ባደረጉት ንግግር ባለፈው ሳምንት የዘመን መለወጫን የመስቀል ደመራን እጅግ በደመቀ ጨዋነት በተሞላበትና ህብረ ብሔራዊነታችንን እርስ በርስ መከባበራችንን መተሳሰባችንን ባጎላና የበዓሉንም ትውፊት እጅግ ከፍ ባደረገ መልኩ አክብረናል ያሉ ሲሆን ለዚህ ደግሞ የአዲስ አበባ ሕዝብ ሚናው እጅግ ትልቅ ነው ብለዋል። አዲስ አበባ የህብረ ብሔራዊነት መገለጫ፣ የብዝሃነት ማሳያ ትልቅ ከተማ መሆኗን የገለጹት ከንቲባ አዳነች አዲስ አበባ ለእኛ ብቻም ሳይሆን ለአፍሪካውያን በፈለጉት መንገድ ባህላቸውን የሚያሳዩባት ከተማ ናት ብለዋል። በዓላት በተከበሩ ቁጥር የከተማችን ገቢ ይነቃቃል፣ የቱሪዝም መስህብነቱም ይጨምራል፣ ብዙ ምርቶች ወደ ከተማችን እንዲገቡ እድል ይፈጥራሉ። ከዚህም አልፎ በዓላት እኛ ኢትዮጵያውያን እርስ በርሳችን እንድንተሳሰር፣ እንድንተዋወቅና አብሮ ለመኖር ውድ ሀገራችንን ለመገንባት ትልቅ መሰረት የምንጥልባቸው መሆናቸውን ከንቲባ አዳነች ተናግረዋል። የኢሬቻ በዓል የኦሮሞ ሕዝብ ፈጣሪውን ለሰጠው ስጦታ ሁሉና ባለፈው የክረምት የጨለማ ወቅት ወደ ብራ ተራራውን መልክዓ ምድሩን ሁሉ ለምለም አድርገህ ወደ ብርሃን እንድንሸጋገር ስላደረግከን ብሎ ለፈጣሪው ምስጋና የሚያቀርብበት ነው ብለዋል። ከኛ አልፎ የዓለም ሀብት በሆነው በገዳ ስርዓት ውስጥ አንዱ መሰረት የሆነው ኢሬቻ በዓል ኢትዮጵያን በዓለም ደረጃ የማስተዋወቅ ትልቅ ድርሻ ስላለው እኛ ኢትዮጵያውያን በአንድነት በጋራ በማስተዋወቅም በማስከበርም ሚናችን ከፍተኛ ሊሆን ይገባል ብለዋል። የአዲስ አበባ ምክትል ከንቲባና የስራ ኢንተርፕራይዝ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ሀገራችን ሰፊ ሀብት ያላት የሁላችንም የእምነት የባህል ትውፊቶች የሚንጸባረቁባት ትልቅ ቤት ያላት ናት። አዲስ አበባ ከተማ አስተዳደርም የእነዚህ ኢትዮጵያውያን ሀብቶች መገለጫ የሚንጸባረቁባት ከተማ ናት ብለዋል። አቶ ጃንጥራር አባይ በዓላትን ስናከብር በግንባር ለሀገር እየተዋደቁ ያሉትን ጀግናው የመከላከያ ሰራዊታችንን ስናስብ ነው። ይህንንም የምናደርገው የከተማችን ሰላም ስንጠብቅ፣ ለልማት በአንድነት በፍቅር ስንቆም ነው ብለዋል። የጋራ ሀብታችን የሆነውን ኢሬቻ በዓልን ዛሬ በፓናል ውይይትና ባዛር ተጀምሯል። በመተሳሰብ በመደጋገፍ የኢሬቻ በዓል ሀገራችንን እየገነባን እንድናከብረው ጥሪ ያቀርባለሁ ብለዋል።
በመጨረሻም ስፖርት። አንቶኒዮ ግሪዝማን የወሩ ምርጥ ተጫዋች ተብለዋል። ፈረንሳዊ የአትሌቲኮ ማድሪድ የመስመር ተጫዋች አንቶኒዮ ግሪዝማን የወርሃ መስከረም የክለቡ ምርጥ ተጫዋች በመባል መመረጡ ይፋ ሆኗል። አንቶኒዮ ግሪዝማን በወሩ በአምስት ጨዋታዎች ተሰልፎ ግልጋሎት ሲሰጥ በድምሩ 200 ደቂቃዎችን ብቻ መጫወቱ የሚታወቅ ነው። አንቶኒዮ ግሪዝማን በወሩ ካደረጋቸው አምስት ጨዋታዎች ሙሉ 90 ደቂቃ ተሰልፎ መጫወት የቻለው በማድሪድ ደርቢ እንደነበረ ይታወሳል። ብራዚል ዘረኝነትን አወገዘች። የደቡብ አሜሪካው ሀገር ብራዚል በወዳጅነት ጨዋታ ቱኒዚያን ስትረታ በተጫዋቾቿ ሪቻርልሰን ላይ የደረሰውን የዘረኝነት ጥቃት አውግዛለች። በፓርክ ደ ፕሪንስ በተካሄደውና ብራዚል 5-1 ባሸነፈበት ጨዋታ ሪቻርልሰን ግብ አስቆጥሮ ደስታውን ሲገልጽ ደጋፊዎች ሙዝ ወርውረውበት ተሰልተዋል። የብራዚል የእግር ኳስ ፌዴሬሽን ከጨዋታው በኋላ በሜዳ ላይም ሆነ ከሜዳ ውጪ እንደዚህ አይነት ተግባራትን እንቃወማለን ሲሉ መግለጫቸውን አውጥተዋል። የፌዴሬሽኑ ፕሬዚዳንት ኤናርዶ ሮድሪጎ በበኩላቸው በአይኔ ያየሁት ነገር ነው፣ ድርጊቱ በጣም አስደንግጦኛል። የፊታችን color ና እምነት ቢለያይም ሁላችንም አንድ መሆናችን መታወስ አለበት ሲሉ ተናግረዋል። ባርሴሎና ተጫዋቹን ለሳምንታት ያጣል። የካታላኑ ክለብ ባርሴሎና ተጫዋቹን በጉዳት እያጣ ሲገኝ የቀኝ መስመር ተጫዋቹን ሄክተር ቤለሪንን ለሳምንታት በጉዳት እንደሚያጣ ተገልጿል። ሄክተር ቤለሪን በግራ እግሩ ላይ ባጋጠመው ጉዳት ከ3 እስከ 4 ሳምንታት ለቡድኑ አገልግሎት እንደማይሰጥ ይፋ ተደርጓል። ሪያል ማድሪድ ተጫዋቻቸው ወደ ልምምድ ተመለሰ። የላሊጋው መሪ ሪያል ማድሪድ ፈረንሳዊ የፊት መስመር ተጫዋች ካሪም ቤንዚማ ካጋጠመው ጉዳት በማገገም ልምምድ መስራት መጀመሩ ተገልጿል። ካሪም ቤንዚማ ሪያል ማድሪድ በሰባተኛው ሳምንት የላሊጋ መርሃ ግብር ኦሳሱናን በሜዳቸው ሲገጥሙ ወደ ሜዳ ሊመለስ እንደሚችል ተዘግበዋል። ሊቨርፑል ተጫዋቹ ወደ ልምምድ ተመለሰ። የመርሲሳይዱ ክለብ ሊቨርፑል በርካታ ተጫዋቾቹን በጉዳት ማጣቱ ሲታወስ የመሀል ተከላካዩ ኢብራሂማ ኮናቴ ወደ ልምምድ መመለሱ ተገልጿል። ለ2 ወራት ከሜዳ ርቆ የቆየው ፈረንሳዊ ተከላካይ ኢብራሂማ ኮናቴ ከቡድኑ ጋር ሙሉ ልምምድ መስራት መጀመሩ ይፋ አድርገዋል።
ከዕለታዊ መረጃዎቹ ጋር የነበርነው አዲስ ሽጣና ቤተልሔም ጌታቸው ስንሆን ለዛሬ የነበሩን ዕለታዊ መረጃዎች እነኚህን ይመስሉ ነበር። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ዕለትን ተመኘን።